ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም። ከእናንተ ጋር እንዴት ይዟችኋል? እኔ እግዚአብሔር ይመስገን ሁሉ ሰላም ነው ከእኔ ጋር። እንዴት እያደረጋችሁ ነው? የረመዳን ስራ ሁሉ ሰላም በእውነት ከእኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ይኸው በዘይት ምናምን የሚሰሩ ነገሮች በጣም በርከት ያሉ ናቸውና እና ምን ትላላችሁ? ደህና ናችሁ? እኔ ያለሁላችሁ ደህና ነኝ፣ ሁሉ ሰላም ነው ከእኔ ጋር እግዚአብሔር ይመስገን። እንግዲህ እየተጋገልን ነው፣ እየተጋገልን ነው ብሏል። ግማሹም ተሰናድቷል፣ ግማሹም ይቀራል። ምን ትላላችሁ? እና እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ ደህና ነኝ፣ እግዚአብሔር ይመስገን ሰላም። እና ሳምቡሳ ልጠብስ ነው ትበላላችሁ። መቼም እናንተ ስጠቀል ያታሳየን ነው የምትሉት፣ ያው ጊዜ busy ነኝ ማለት ነው። አይመችም ማለት ነው ለመቅረጽ፣ ማቴዎችም ስላሉ እንደገና ሰዎቹም ወጣ ገባ ስለሚሉ የምሰራውን ነገሮች መቅረጽ አልችልም ማለት ነው። እና እንዴት ናችሁ? ደህና ናችሁ? እኔ ያለሁላችሁ ደህና ነኝ፣ ሁሉ ሰላም ከእኔ ጋር እግዚአብሔር ይመስገን። እዚህ ጋር ደግሞ የጌማት እንትን አጅን አለኝ፣ ጌማት እሰራለሁ ገና። ምን ትላላችሁ? እና ሁሉ ሰላም ነው። ዛሬ ከባብ ስጠቅ እንትን ስል ነው የዋልኩት፣ የተፈጨ ስጋ ሳቦካ እና ሳቦካ ስላችሁ ያኔ ከባብ እየሰራሁ ነበረ፣ ግን እየሰራሁ ማሳየት አልቻልኩም። እና እንደዛ ነው እላችኋለሁ። እና እንዴት ናችሁ? ደህና ናችሁ? የምሰራውን ስራ ባሳይ ደስ ይለኝ ነበር፣ ግን አይመችም ማለት ነው። እና ደግሞ ተናፍቃችኋል፣ እውነት ተናፍቃችኋል፣ በጣም ተናፍቃችኋል፣ በጣም ማለት ነው የተናፈቃችሁት በጣም ነው ከምንም በላይ። ይኸው እዛ ጋ ይታያችኋል አለ የተሰራ ምናምን እንትን እያለ አለ፣ በቃ አለ፣ ከታችም አለ፣ ከፍሩ ነው ከታችም አለ። ግን ያው ምን ታደርጉታላችሁ? በጣም ከባድ ነው ስራ፣ እየከበደ ነው የሚሄደው፣ እየቀለለ ሄድን። በነገራችን ላይ እየከበደ ነው የሚሄደው ማለት ነው። ግን ከዋናው ቀን ይሻላል፣ ትንሽ ቢሆንም ይሻላል ብዬ አስባለሁ። እና ሁሉ ሰላም ነው ወይ? እኔ ያለሁላችሁ ደህና ነኝ። ምንድን ነው አንቺ ልጅ ምሰሪው ማታሳዩ? ለምንድን ነው ቪዲዮ ቀርጸሽ የማለቂው ካላችሁኝ ያው ረመዳን busy ስለሆንኩ ነው ማለት ነው። እና እግዚአብሔር ይመስገን እንግዲህ ሁሉ ሰላም ነው እላችኋለሁ። እና ደህና ናችሁ? በእውነት እስኪ like፣ comment፣ share እያደረጋችሁ ሰዋንም ጫን ብትሏት አሪፍ ነው እላለሁ። እኔ በራሴ ምን ችግር አለው? ተው እንጂ ሰው ሲጠፋ ደግሞ ጠፋ እያላችሁ ብትፈልጉ በጣም አሪፍ ይሆናል ማለት ነው። ፈልጉ፣ ሰው ሲጠፋ የት ሄደ ምናምን ይባላል ማለት ነው። ዝም ተብሎ ምናምን እንትን አይባልም፣ ነውር ነው። ሰው ቤተሰቡ ሲጠፋ የት ሄደ እንዴት ሆኖ ነው የጠፋ ይባል። አንቺ አትጠይቂም ወይ ካላችሁ ያስኬዳችኋል ማለት ነው። እውነት ያስኬዳችኋል። ምክንያቱም እኔ እንትን እያልኩ አይደለም፣ በስነ ስርዓት ጓደኞችን ራሱ እያወራሁ አይደለም። ምንም ለመናገር በጣም አስቸጋሪ ነው። የክሎሮክሱ ነገር ነው ጉድ አፍልቷል፣ በጣም አስቸግሯል እላችኋለሁ ውዶቼ። ክሎሮክስ ስናቃ በጣም እንትን እያለ ነው፣ ስራ እየበዛ ነው። ለሁላችሁም ጋር ነው፣ ግን መማረክ ይቻላል። እንግዲህ መቻል ነው፣ መቻል የሚባል ነገር አለና እንግዲህ ስንት ቀን ቀረ መሰላችሁ? እንኳን ደስ አላችሁ። የቀረን 4 ቀናችን 26 ቀን ቀረን። 26 ቀን ቀረን። ሰምታችኋል። 26 ቀን ሲቀረን ምን ትላላችሁ? እኔ እንኳን ደስ አላችሁ ነው የምለው። 26 አይ የዋሉ አለ ምን አለ ተው እንጂ እናንተ እንዴ ምንድን ነው? ቀስ እያላችሁ እንደጉ ሁሉን ነገር ይታያል። እንዲህ ነውር አይደለም፣ እውነት ነውር ነው፣ fair አይደለም።
እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ያለሁላችሁ ደህና ነኝ፣ እግዚአብሔር ይመስገን። ዘግጀት ዘግጀት እያደረኩ ነው ገና ማለት ነው። እና ትንሽ እና እንዴት ናችሁልኝ? ደህና ናችሁ ወይ? የት ነበርሽ? የት ሄድሽ ነው ጭጭ ስትርጭ የምትይው ባዶ ግድግዳ የምታሳይን የምትሉ ልጆች ማለት ነው። ምን ይደረግ እንግዲህ ምን ማድረግ ይቻላል እላችኋለሁ። ስራ ደግሞ busy ነን፣ ከባድ ነው እና ምን ማድረግ ይቻላል እላችኋለሁ። ባዶ ግድግዳ አድርጌ እስኪ ትንሽ ላወራ፣ ምክንያቱም በእንደዚህ ለቅቄ አላውቅም ብዬ ነው። እና ደህና ናችሁ ግን? ደህና ናችሁ ወይ? እኔ ያለሁላችሁ ደህና ነኝ። እውነት ግን ተናፍቃችኋል። በጣም የተናፈቃችሁት ማለት ነው። እኔ በራሴ በጣም የናፈቃችሁኝ የገጠር ስራ ምንም ቅጡም አይለየኝም እና በጣም ትንሽ አስቸጋሪ ነው። እንዲያው ይቻላል፣ ምን ማድረግ ይቻላል። እና ግማሹን ሰርቼ ጨርሻለሁ። አሁን የቀረኝ ስጤቱ ነው፣ አስተካክያለሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ ደህና ነኝ፣ ሁሉ ሰላም ነው። እና የምላችሁ ሁሉ ሰላም ነው። እናንተ ጋርስ እንዴት እያደረጋችሁ ነው? ስራ ሁሉ ሰላም? እውነት ቤተሰብ እናት ቤት ምናምን ያላችሁ ልጆች በጣም የሚያሳዝነው፣ ምክንያቱም ስራ ይበዛል። እንደገና ደግሞ ጿሚ ለሆናችሁ እህቶቼ ትንሽ ይከብዳል። ግን ያው ከፈጣሪያችሁ ጋር የምትገናኙበት ወራት ያደርግላችሁ ነው የምለው። ምክንያቱም ማገዝ አይቻል፣ እንዴት እናድርግ? ማገዝ ብንችል ኖሮ ደስ ይል ነበር እና ማገዝ የማይቻልበት ሁኔታ ነው ያለው ማለት ነው። እና እንዴት ናችሁ? ደህና ናችሁ? እንዴት ነው? ሁሉ ሰላም? በእውነት ከእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እና አትጥፉ ማለት ነው። መጥፋት ጥሩ አይደለም። አትጥፉ። ስትጠፉ ደግሞ ደስ አይለኝም። እውነት እላችኋለሁ። ስትጠፉ ደስ አይለኝም። አትጥፉ እሺ። መጥፋት ጥሩ አይደለም ደግሞ። እና ሰው ሲጠፋ ደግሞ ጠፋ ምናምን የት ሄደሽ ጠፍተሻል ምናምን ካላችሁ ዛሬው ሙሉ ቀን አላገኘኋችሁም። እኔ እኮ እውነት እቺ ልጅ ምንድን ነው በዚህ ሰዓት ገብታ የሚያስለፈልፋት እያላችሁ ይሆናል እኮ እናንተ እንዳትሉ፣ እውነት እንዳትሉ እላችኋለሁ። እውነቴን ነው። ስወዳችሁ እኮ። እና እንዴት ናችሁ? ይህ ካባብ ይባላል እላችኋለሁ ውዶቼ። እናቴ ነው የምላችሁ። ምርጥ የሚጣፍጥ እንትን ነው፣ በክብ በክብ ተደርጎ ማለት ነው። እና እንዴት ናችሁልኝ እናንተ? ደህና ናችሁ ወይ እላለሁ ማለት ነው። እና በጣም ልጆቹ ደግሞ ከወዲያ እየጮሁ ነው። አሳርረሽዋል እንደማትሉኝ ተስፋ አደርጋለሁ። ምክንያቱም እንግዲህ ያው ሁሉንም ስራ በአንድ ስለምናካሄደው ትንሽ ይከብዳል፣ እውነት ለመናገር ማለት ነው። ይኸውላችሁ ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የኔ ያሉ ሰላም እግዚአብሔር ይመስገን። ኑ እንብላ፣ ኑ እናፍጥር ይባላል ትያለሽ። ኑ እንብላ። ምንድን ነው ቤታችሁ? እንቁልልጭ እንጀራ በወጥ ነው ባለው ቤት ሰርቼ ማለት ነው። ቤት ጋግሬ ነው የምበላው፣ ምክንያቱም እነሱ የሚበሉትን ስለማልበላ ጾም ስለሆነ እና ኑ እንብላ እላችኋለሁ። እሺ ውዶቼ፣ የምወዳችሁ ቤተሰቦቼ እንዴት ናችሁ? በነገራችን ላይ ሴትዮዋ ወጣ ገባ ስለምትል ዝም ብዬ የሰራሁትን ዝም ብዬ ቀረጽ ያልሰል ደግሞ ስትመጣ ዝም ብዬ ወስድና አስቀምጣለሁ ማለት ነው። ምክንያቱም አታውቅም ይሄንን እንደምሰራ፣ ዩቲዩብ እንዳለኝ አታውቅም። እና ለዛ ነው። እሺ ምንድን ነው የምትዩ እንዳትሉኝ፣ የምወዳችሁ እንደምወዳችሁ አትርሱ። ፉርኑ እና እንትኑ ጋዙ እንትን ብሎ ስለነበረ በጣም ሞቆኛል። አሁን ስፍራዬን አነሳስቼ ከዛ ፋብዬ እመጣለሁ ማለት ነው በቪዲዮ። እና የምወዳችሁ በጣም ነው ውድድድ ማድረጋችሁ በጣም አድርጌ ማለት ነው። ብንበላ ደስ ይለኝ ነበረ። እዚህ like አድርጉ እና ደግሞ comment ም አድርጉ እስኪ ምን ችግር አለው? ሰምታችኋል። ቤቴን ጎብኙልኝ እላለሁ። እውነት ስህተት ካለብኝ ደግሞ ስህተቴን ይሄ ስህተት ነው በሉኝ፣ አበረታቱኝ። አዲስ ጀማሪ ስለሆንኩ ላጠፋ እችላለሁ ማለት ነው። የማያጠፋ ሰው የለም። ከሰው ላይ ስህተት ከበር ላይ ዝገት አይጠፋም እንደሚባለው። እና እቃ ጠባ ላይ እንገናኛለን። እና የምወዳችሁ መልካም ጊዜ ይሆንላችሁ። ውድድር ማድረጋችሁ ሰምታችኋል። ከምንም በላይ ማለት ነው። እና ሰዎች ወዲያ እየበሉ ነው፣ እየለፈልፉ ነው። ድምጽ ይግባ ይባላቅም ግን ቅርብ ናቸው ለእኔ እየለፈልፉ ነው። እና የምወዳችሁ እንብላ ብያለሁ። ብንበላ ደስ ይለኝ ነበረ። እና ምን የምላችሁ ጾመኛ የሆናችሁ ልጄ ማለት ነው። እንጀራው አይን ባይኖረው ራሱ ከወጥ ጋር ይበላልና ራሳችሁ እንዳትጎዱ ጋግራችሁ አንድ ቀን ጋግራችሁ ወጡን ማንዴ ስርት አድርጋችሁ እያሞቃችሁ መብላት ትችላላችሁ ማለት ነው። አሁን እያሞኩ ነው የምበላው። እውነት ለመናገር ከትላንት ወዲያ ነው መሰለኝ ጋገርኩት። አዎ ወጡንም እንጀራውንም፣ ምክንያቱም ረመዳን ስለሆነ አይመቸኝም ሁሌ ለመስራት። እንደዛ አድርጌ ነው የምበላው ማለት ነው። እነሱ የሚበሉትን መብላት አልችልም። ሌላ ደግሞ መስራት አልችልም፣ ጊዜ የለኝም። አሁን እነሱን አብልቼ ስጨርስ እቃ አጥባለሁ። እቃ አጥቤ ሳምቡሳ ጠቀልላለሁ። ሳምቡሳ ጠቅልዬ ቤት አጽዳለሁ። ቤት አጽድቼ ልብስ ተኩሳለሁ። ከዛ ሱሪ ይደርሳል። በጣም አስቸጋሪ ነውና ውሃ ጠጡ ደግሞ ውሃ። እና መወዳችሁ ይሄ መልካም ጊዜ ይሁንላችሁ። ውድድድድድ ማድረጋችሁ ለፈጣሪ ብዬ ነው የምወዳችሁ በጣም ማለት ነው። ሰውን ስንወድ ከሱ ምንም ጠብቀን ሳይሆን በንጹህ ማንነት መሆን አለበትና እወዳችኋለሁ። መልካም ምሽት ይሁንላችሁ። እንገናኛለን በኋላ ማለት ነው። ሰላም ቆዩልኝ። የምወዳችሁ ይሄ ለማንኛውም ውሃ ጠጡ፣ ውሃ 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 ጠጡ። በጣም ስለምንቆም ኩላሊት እንዳያመን ውሃ ጠጡ። አሲር ብዙም አታብዙ ማለት ነው። ውሃ ነው አሪፍ። ውሃ ውሃ ውሃ፣ እውነት ውሃ ጠጡ። እኔ ራሱ አሲር ጠጣለሁ፣ ግን ውሃ ነው በጣም የማበዛው ማለት ነው። ምክንያቱም በጣም ስለምንቆም እንደ ወደ ህመም እንዳይወስድብን እና መልካም ጊዜ ይሁንላችሁ የኔ ውዶች፣ እወዳችኋለሁ። መልካም ቀን፣ መልካም ምሽት ማለት ነው። እሺ መልካም ቀን ብዬ ቆጭ መልካም ምሽት ይሆንላችሁ።